በስንት አመት ነው የሰራው?
27 አመት ተሞክሮ በዛ ውስጥ እንግዲህ።
እንዴት ነው እስቲ ከተማውን እንዴት አየኸው?
በጣም ያምር ውብ የሆነ ከተማ
ውብ የሆነ ከተማ ነው። ይሄ እንግዲህ ኮምቦልቻ ነው ያለ ነው። ተመልከቱ። አሁን ለመጽሐፍ ሰጣችሁ ብታነቡበት ለእናንተ በጣም አሪፍ ይሆናል ብዬ አስባለሁ። ስለዚህ ያው ዛሬ surprise ነው ያደረገኝ። አቤት አቤት! እንግዲህ ዳውድ ዛሬ በራሱ ቻናል ገብቶ ጀማል መጽሐፍ አይወድም ብሎ አስተላልፏልና እኔ ሰውየው ማን ይባላል አልከኝ?
እዛው ላይ አንብበው። ልንበላ ነው።
ልንበላ ነው። ኧረ ተው፣ የሚያበላ ነገር ያብላ። አሁን እንዴት አያት ኮምቦልቻን ዳውድ?
ኮምቦልቻ በጣም ታምራለች። ውብ የሆነ ከተማ።
ደስ ብላለች፣ ታምራለች።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
እንግዲህ ጀማል እንደምታዩት ዛሬ ደግሞ በንባብ በቃ እኔ መጽሐፍ አይወድም ብዬ ገዛሁኝ። ጭራሽ ተተክሎ ኩሱ ሆነ የሚያነበው ማለት ነው። እንደምትመለከቱት መጽሐፉ ራሱ ይኸውና ወደ ሀብት ጉዞ ነው። ከታች ሰውየው ብዙ በብዙ ገመድ ተዘብስቦ ከላይ ደግሞ አለና ምንድነው ምን ተረዳ ከዚህ መጽሐፍ አንተ ይዘዋል? ለአንተው ነው የገዛሁት ልበል።
ክፍል 10 ደርሻለሁ። ባንዴ ጣጣጣጣጣ አድርጌው ማለት ነው።
ሰውየው ግን እንዴት እንዴት ታግሎ ታግሎ እንዳደጋየው።
እና በጣም ይሄ ባለሀብት የሚያደርግና በስንት አመት ነው የሰራው?
27 አመት ተሞክሮ በዛ ውስጥ እንግዲህ ወደ ሀብት ከገባ ነው ይሄ።
እና ይሄ መጽሐፍ በጣም ደስ የሚል ነው ማለት ነው። ሁላችሁም ገዝታችሁ እንግዲህ ማስተላለፍ የምፈልገው በእኔ ቻናል ላይ ያው በዳውድ ቻናል ላይም ተላልፏል። ብዙ ሰዎች በዩቲዩብም ሆነ በቲክቶክ የህይወት ታሪክ ሲያወሩ ወይ ደግሞ የሆነች ርዕስ ይዘው መጥተው ብዙ ሲጽፉ አይ በ live ላይ ገብታችሁ አደንቅሃለሁ በጣም አንተ ታስባለህ ምናምን ትላላችሁ።
ስለሚያጣ
አስቦ አይደለም እንደናንተው አማርኛ ተምሮና አማርኛውን አንብቦ ነው እንጂ ያን ነገር ከሌላ ነገር አምጥቶ አይደለም። እናንተም ያንን መጽሐፍ ወስዳችሁ አንብባችሁ መጠቀም ትችላላችሁ ማለት ነው። እና ከቲክቶክ ብዙ ልጆች ኢትዮጵያ ላይ ሆነው ስለ ታሪክ የሚያወሩት መጽሐፍ እየገዙ መጽሐፍ ቤት እየገቡ
ዋናው ነገር ወደ ስትመለስ ወደ ሀገር ይህን መጽሐፍ ከሚገዙ ይልቅ ወደ ሱስ ጫት ገዝተው ቢቅሙ አቦ ምን ያጃጃቸው በርጫውን ገዝቶ አይለበልበውም የሚል አለ። አሁን ይሄን ስታይ ምን ትላቸዋለህ?
እና አሁን ይሄንን በ1000 ከመግዛት ጫት 3 ቀን 4 ቀን ልቅምበት ምናምን ይላሉ። ገብቷቸው ጭንቅላታችሁ ጫት ከምትቀሙበት እንደዚህ አይነት አሁን ብዙ ጊዜ የሚያጠፉት ጫት በመቃም ነው።
አዎ በርጫ ነው የሚለው።
ጫት ቅመው ጊዜ ከማጥፋት በብራችሁ ይሄን ገዝታችሁ ጊዜ ጫት የምትቀሙበትን ለመጽሐፍ ሰጥታችሁ ብታነቡበት ለእናንተ በጣም አሪፍ ይሆናል ብዬ አስባለሁ። ስለዚህ ያው ዛሬ surprise ነው ያደረገኝ። መጽሐፍ በብዛት ማንበብ ጀምረናል። ዛሬ ስለ ባለሀብት ቢሆንም ነገ ደግሞ ስለ ፍቅር፣ ስለ ብዙ መጽሐፎችን እናነብላችኋለን። ስለዚህ ስለተከታተላችሁ እናመሰግናለን። አንተ ግሽጣም ወደዛ ዙርልኝ ይበቃል። እና ኮምቦልቻን አሳያቸው ደግሞ እንዲያርገ
አንተ ተላይ ተራራው በእናትህ
ተራራ ይህ ተራራ የት የሚባል ስምንት
አሬ ሰው ሄዶበት አያውቅም። ይሄን
ሰው ሄዶበት አዲሱ ሰፈር ነው ማለት ነው።
ይሄ አዲስ ሰፈር ነው።
መኪና መንገዱ አዲስ ነው። እኔ ምን አውቃለሁ?
ወይ
አንተ አንድ ብረት ከዚህ አውልቀዋል። ሰምን እንደዛ አይነት ብረቱም ከዚህ አውልቀዋል።
እዛ ጋር እንደዛ አይነት ነበር። እውነት ነው። እንዴት አየኸው? አንተንማ የቀበሌው ስራ አስኪያጅ ነበር ማድረግ
መቆጣጠር ነበረብኝ ማለት ነው።
ሀያ በል
እና በቃ ይመቻችሁ። ቻው። አቤት አቤት! እንግዲህ ዳውድ ዛሬ በራሱ ቻናል ገብቶ ጀማል መጽሐፍ አይወድም ብሎ አስተላልፏልና እኔ መጽሐፎችን application እያወረድኩኝ እየተጠቀምኩ ነበር። በሰው ሀገር ላይ ሁኜ ራሱ ማለት ነው፣ እንኳን ሀገሬ ላይ ሁኜ አይደለም ማለት ነው። ስለ ህይወት ታሪክ ብዙ የተማርኩት መጽሐፍ ላይ ብዙ ትምህርቶችን ወስጃለሁ። ህይወቴን ለማስተካከል የሞከረው ራሱ መጽሐፍ ነው። መጽሐፍን በጣም ነው የምወደው። ገባችሁ አይደለም? በነገራችን ላይ በሃይማኖት ቁርአንን ነው የሚባለው ቢባልም ሁለቱንም ግን አንድ ላይ ብትነዱት እውነት ነው። በዚህ ጋር እዚህ ዓለም ላይ ሲኖሩ ሳይንሳዊ የሆነና ቁርአንን ደግሞ አንድ ላይ ወስዳችሁ በሁለቱም ብትጠቀሙ አሪፍ ነው። ለምን ቁርአን አላስተዋወቃችሁም ብላችሁ መቆጣት ምናምን comment አይጠፋም አውቃለሁ። ቁርአን ምክንያቱም አንዳንድ ጊዜ ቁርአን እየጋበዝኳችሁ ነበር። አሁን ሀገር ከገባሁ አልቀራሁም። በነገራችን ላይ ቆይ አሁን brother ኤን አስተዋውቃችኋለሁ። ደረሳ የሆነ brother አለኝ ማለት ነው። ቪዲዮ ራሱ አይወድም። እስካሁን አላስተዋወቅኳችሁም። የምሬ ነው። እና እሱ በጣም ደረሳ ነው፣ የቀራ ነው ማለት ነው። ብዙ ነገሮችን ያኔ ቁርአንም ኪታብም የጨረሰ ነው። እሱን አንድ ቀን ዳውን
ለምን እኔ ቅራላቸው አትለኝም? አንተ ካልቻልክ ቅራላቸው።
ወይ ትበል አንተ ጉረኛ ወይ ታውቃለህ ወይ ታውቃለህ። እና በቻናሌ ላይ brother ወንድሜን ጋብዤ እንዳሁን ቁርአን የሚቀራላችሁ ይሆናል። እና አሁን ለህይወት ታሪክና በቲክቶክም ሆነ በዩቲዩብ እንደዚህ አይነት ብዙ ነገሮችን ስለሚያስተላልፉ ከምንድን ነው ያንን ነገር ያገኙት ብላችሁ
ቀራላቸው በለኝ። አዑዙ ቢላሂ ሚነ ሸይጣን።
ትቀልዳለህ። የለጀምር
አይደለም እንዴት ነው ቀራለሁ። መጀመሪያ የቁርአን ፕሮግራም አይደለም እንጂ ማለት ነው። ማለት ቁርአን ስቀራ
መቼ ነው በቻናል ቀርተህ የምታውቀው? አንተ ቱልቱላ።
አይ አልቀራሁም፣ ግን ቀራልን የሚል አላገኘሁም።
እና አንተ አሁን ዛሬ ስለ መጽሐፍ ነው ማውራት የመጣ ነው። አንተ ቱልቱላ ልጅ እና ኮምቦልቻ ላይ የሆነ ነው ደግሞ እንደምታዩት ይሄ ማሻአላ walk ምናምን ወተን ነው። በጣም ደስ ይላል። ዛሬ እንዴ ዳውድ እንዴት ነው እስቲ ከተማውን እንዴት አየኸው?
በጣም የሚያምር ውብ የሆነ ከተማ።
ውብ የሆነ ከተማ ነው። ይሄ እንግዲህ ኮምቦልቻ ነው ያለ ነው። ተመልከቱ። አሁን መግሪብ ነው። በመግሪብ እንግዲህ ከተማችን ውበት በውበት ሆናለች። ማብራቷ እንደዚህ ደስ ይላል። አያችሁ? ማሻላ ማሻላ ማሻላ። እስቲ ቆይ ዳውድ ፊቱ ይታያል። አንተ ግን ፊት ጨልሟል። ቆይ ማብራቱ ነው አንተ ማብራቱ እኮ ኃይል አለው ግን ታምራለች። አዎ በቃ ደስ ትላለች። እንደምታዩት ማሻላ ብያለሁ። ማብራቷ ምናምን በቃ ሳውዲ አረቢያ በሉት እንግዲህ ይሄን ያህል ካመረበት እንዴ ከተማችን እንዲህ ውበት እንዴ ጥላ አያችሁ። አሁን ሀገር በመግባቴ ጥላዬ ራሱ እየተከተለኝ ነው። ከዚህ በፊት ግን እስር ቤት ውስጥ ገብቼ ጥላዬ ራሱ ረስቶኝ ነበር። የምሬ ነው። እና ጥላ ራሱ ያስረሳል። አንተ ስልኩን አነሳው? ስልክ ኧረ ስልኬ እንዳታሰርቀኝ። አንስተዋል አላነሳም? እስቲ እስቲ
የለም።
ዳውድ ነው እንግዲህ ኮምቦልቻ። ኧረ በሰውየው አንተ ይሄ መቼም ስልክ ነው እንዳትለኝ። ይሄ እኔ ስልክ አይደለም። እስቲ እስቲ ይሄ ነው እኔ ስልክ። ቆይ ወረቀቱ ራሱ ያለቀቀ አለቀቀም። ወረቀቱ አዲስ ስልክ ነው። ይሄ ከወደ ሀገር የመጣ ስልክ እኮ ነው። እና ቆይ ላውራ ነው እኔ ትንሽ ላውራቸው እና ምርጦቼ ሀገራችን ይሄን ይመስላል። በማታ ቀረጻ አድርጌ ነበር። እስቲ ዛሬ በቀረጽ ማታ ማታ ቀረጻ አድርጌ አላቅም ለማለት ፈልጌ ነው። ማታ ማታ እንደዚህ ያው በከተማው እንደዚህ ያምራል። አሁን ላይ ባቲም ከሚሴም ኮምቦልቻም በቃ በጣም አድገዋል። ማሻላ ሁሉም ነገር በጣም ደስ ይላል ማለት ነው። ትንሽ ደስ የማይለው እና በጣም ያላደገ ነገር ገጠሮች ይቸገራሉ። በዛ ላይ ማብራቶች ምናምን አይኖሩም። በጣም ያስቸግራል። እስቲ ቆሎ ልግዛ ወይስ ምን ልግዛ? እስቲ ቆሎ ነው በቆሎ ነው የምገዛው ነገር አሳያችኋለሁ። ቆይ እንዴ ይሄንማ መብላት አለብኝ። እንደዚህ መኪና መንገድ ላይ ስትሄዱ ምናምን እንደዚህ walk እያደረጋችሁ በቆሎ ምናምን መብላት ትችላላችሁ። እና ይህን ትመስላለች አገራችን። ማሻላ ብያለሁ። ያው
ብዙ ነገር ትጎበኛላችሁ እና እንግዲህ ይኸውና ፈታ እያልን ነው።
በቆሎ እየበላን ነው።
ቆይ ግን ድምጻችን አይሰማም እኮ ዳውድ።
ልንበላ ነው። ዝም ብለን ልንበላ ነው።
ልንበላ ነው። ኧረ ተው፣ የሚያበላ ነገር ያብላ።
በቆሎ ልንበላ ነው እንግዲህ።